ውድ የሕይወት ቲቪ ተከታታዮች፣ ይህ በየሳምንቱ ከሕይወት ቲቪ የሚቀርብላችሁ የህብስተ ጥበብ ፕሮግራማችን ነው። አዘጋጅ እኔ ሽመልስ ኃይሌ ነኝ ከመላው የስቱዲዮ ባለሙያዎች ጋር። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። በዚህ ቆይታችን ከላይ ብቻ ሳይሆን ከታች ቤተ ክርስቲያን አብቅታ ካሳደገቻቸው ሕፃናት መካከል በጣም የሚገርም ስጦታ ያላቸው፣ ተሰጥኦ ያላቸው ልጆች እየወጡ ነው። የዛሬ እንግዳዬ ስቱዲዮ መጥታለች። በቅድሚያ ከእሷ ጋር እንተዋወቃለን። ከእኛ ጋር ቆዩ፣ የትም እንዳትሄዱ። እንኳን ደህና መጣሽ። እሺ፣ እስቲ በቅድሚያ ስምሽንና ከየት እንደመጣሽ ብታስተዋውቂ።
እሺ፣ ስሜ ነጋሴ ብርሃኑ ይባላል። የመጣሁት ከጅማ ቄራ ቃለ ሕይወት ቤተክርስቲያን ነው።
እንግዲህ ነጋሴ ብርሃኑ ከጅማ ቄራ ቃለ ሕይወት ቤተክርስቲያን አዲስ አበባ ድረስ መጥታለች። ነጋሴን ዛሬ ስቱዲዮ ይዘንላችሁ የቀረብነው ታርዛና ሌሎች ጣፋጭ ታሪኮች የሚል በእሷ እድሜ ደረጃ ለመስራት ከባድ የሆነ ትልቅ ስራ ሰርታ አቅርባልናለች። እሺ ነጋሴ፣ ታርዛና ሌሎች ጣፋጭ ታሪኮች የሚል መጽሐፍ ጽፈሻል። እንግዲህ ዘንድሮ ነው የታተመው። እድሜሽ ስንት ነው? እንደው ይሄንን ስራ ስትሰሪ፣ አንድ መጽሐፍ ለህትመት ስታበቂ እንዲህ ያለ እድሜሽ ስንት ነው?
ያው እንግዲህ የሴት እድሜ።
በዚህ ደረጃ ላይ ችግር የለውም።
አይ ችግር የለውም። አሁን 18ን ይዣለሁ።
18ኛ ዓመት።
18 ዓመቴ።
Okay። እንደው እስቲ ይገርማል እንግዲህ በዚህ ባንቺ እድሜ መጽሐፍ መድረስ መቻል፣ በተለይ ደግሞ በልጆች አገልግሎት ላይ ቤተክርስቲያን ብዙ ክፍተት አለባትና ስለ መጽሐፉ እናወራለን። እንደው ትውልድና እድገትሽን ታጫውቺ።
እሺ፣ ያው የተወለድኩትም ያደግኩትም እዛው ጅማ ቄራ የሚባል አካባቢ ላይ ነው። ሳገለግልም እንግዲህ የኖርኩት እዛው ቄራው አካባቢ ነው። የተማርኩትም እዛው አካባቢ ነው። ቄራ የሚባል አካባቢ ጅማ ውስጥ ማለት ነው።
እና የቄራ ቃለ ሕይወትም አባል ነሽ?
የቄራ ቃለ ሕይወትም አባል ነኝ።
ሌላው ደግሞ ምንድን ነው፣ በልጆች አገልግሎት ውስጥ ነው ያደግሽው። ቄራ ቃለ ሕይወት ውስጥ አደግሽ ጅማ። ከዛ ተመልሰሽ የልጆች አገልጋይ ሆንሽ። የመዘምራን ህብረት ወይም choir ውስጥም አለሽ። እስቲ ስለዚህ አገልግሎትሽ የተያያዘ ስለሆነ።
እሺ፣ እንግዲህ በእኛ ቤተክርስቲያን በጅማ ቄራ ቃለ ሕይወት ቤተክርስቲያን ውስጥ አንድ እኛም እያየነው ያደግነው የሆነ ባህል ነገር አለ እና ምንድን ነው፣ ህጻናት ልክ ከ KG 3 አንስቶ፣ ከአንደኛ ክፍል አንስቶ ህጻናት choir የሚባል choir አለ እና እዛ choir ውስጥ እንገባለን። ለ6 ዓመት ይገለገላል። እኔ ከማስታውሰው ከኛ batch በፊት የሆነ አለ፣ እነሱ ህጻናት choir ተብለው 6 ዓመት አገለገሉ። ከዛን ልክ እነሱ 6 ዓመት ሲሞላቸው የኛ ደግሞ እንደ choir ተተካን። ከዛ 6 ዓመት አገለገለን። ይሄ 6 ዓመት ውስጥ choir መዝሙር ብቻ አይደለም የምናገለግለው፣ ስነ ጽሁፍ እንሰራለን፣ ግጥምም ዜማም ራሳችን እንሰራለን፣ ድራማዎችን እንሰራለን፣ ቲያትሮችን እንሰራለን። በሌሎች ሌሎች ቸርቾችም እየተጋበዝን እንደዚህ እንሰራለን። እዛን አሁን እኔ የማስተምራቸው ደግሞ አሉ። ከእነሱ ጋር አሁን ዘንድሮ አምስተኛ ዓመታችንን አክብረናል። እና በዚህ አይነት ባህል ውስጥ ነው እኛም እያደግን የመጣ ነው ማለት ነው። እና እኔም በ choir አገልግያለሁ እዛ ውስጥ። ከዛ ደግሞ እኛ 6 ዓመት እንትን ደርሶን ሻማ ካስረከብን በኋላ እንደገና እነሱ እያከበሩ ነው። 5 ዓመት ይዘዋል። ቀጣይ ዓመት ላይ ለሌላ choir ያስረክባሉ ማለት ነው። እንደዚህ።
እስቲ ስለዚህ ስለ ሻማ ርክክቡ በደንብ አስረጂ።
ሻማ ርክብክቡ እንግዲህ ቅድም እንዳልኩት ነው። ሻማ ስናስረክብ አደራም ጭምር ነው የሚሰጠው። እንግዲህ 6 ዓመት እኛ አገልግለናል በታማኝነት፣ እናንተም ደግሞ 6 ዓመትን አገልግሉ ብለን የ6 ቁጥር ሻማ እንሰጣቸዋለን ማለት ነው። እንደዛ ነው። ከዛን እነዛም 6 ዓመትን ካገለገሉ በኋላ ለሌላ ትውልድ እንደዚህ 6 ዓመት እንዲያገለግሉ። ይሄ choir ደግሞ 6 ዓመት ካገለገለ በኋላ የሚቆም አይደለም። ስም ይሰየምለትና እንደገና ሌላ ትልቅ choir ይሆናል ማለት ነው። እኛ ሕፃንነታችንን ጨርሰን ካስረከብን በኋላ አብሁድ choir ተብሎ የራሳችን የብቻ choir ወጣን ማለት ነው። እንደዛ ነው የምናስቀጥለው።
በጣም ይገርማል። እና በእንዲህ አይነት ሁኔታ ነው ያደግሽው። በጣም ጥሩ። እንግዲህ በቤተ ክርስቲያን ውስጥ ነው ያደግሽው። እንግዲህ ውድ የሕይወት ቲቪ ተከታታዮች፣ ቤተ ክርስቲያን እንዲህ አይነት ትውልድ ስታፈራ እንዴት ልብ የሚያሞቅ ነገር ነው። በ18 ዓመት ለልጆች መማሪያ የሚሆን መጽሐፍ አትሞ shelf ላይ እንዲገባ ማድረግ፣ የ18 ዓመት ደራሲ ለዛውም ከመጽሐፍ ቅዱስ ጋር የተሰናሰሉ አገርኛ ታሪኮች የተካተቱበት መጽሐፍ። ይህ ድንቅ ነው። ቤተ ክርስቲያን ልትኮራ ይገባታል። እስቲ ከነጋሴ ጋር ያለኝን ቆይታ እቀጥላለሁ። ወደ ቀለም ትምህርትሽ ልምጣ ነጋሴ።
እሺ።
እሺ፣ እንዴት ነው? ስንተኛ ክፍል ነሽ? ትምህርት እንዴት ነው?
እንግዲህ አሁን እኔ ዘንድሮ የ11ኛ ክፍል ተማሪ ነኝ። ቀጣይ ዓመት ተፈታኝ ነኝ ማለት ነው እና ኤልዳን የሚባል ትምህርት ቤት ውስጥ ነው የምማረው። አሁን 11ኛ ክፍል ደርሻለሁ።
የግል ትምህርት ቤት?
የግል ትምህርት ቤት ነው።
አሃ። እንዴት ነው ትምህርት ላይ? ትምህርት ቤት እንግዲህ እንዲህ አይነት ስራ ሲሰራ መቼም ተጽዕኖ የሚያሳድሩብን በርካታ ነገሮች አሉ፣ ከበጎ አንጻር ማለቴ ነው። እና ትምህርት ቤት እንደው የሚኒ ሚዲያ ድራማና ስነ ጽሁፍ እንደዚህ አይነት ነገሮች ውስጥ ትሳተፊያለሽ?
እንትን elementary ላይ ይበልጥ በደንብ እሳተፍ ነበረ። ትንሽ high school ከገባም በኋላ class ላይም ትኩረት እያደረግን ብዙ እንትን አልልም፣ ግን ያው መድረክ በመምራት እንደዚህ charity ክበቦች፣ የተለያዩ ክበቦች ሲኖሩ መድረክ ምናምን በመምራት፣ ማስታወቂያዎችን በመስራት ትምህርት ቤት ውስጥ እሳተፋለሁ።
እንዲህ የበጎ አድራጎት ነገሮች ሲኖሩ?
የበጎ አድራጎት ነገሮች ሲኖሩ ማስታወቂያዎችን በመስራት እና ፕሮግራሙም ሰፊ ስለሆነ እንግዶች እንደ ጅማ ነው የሚጋበዙት፣ እንደ ባንኮች በቃ ብዙ ድርጅቶችም ጭምር ነው የሚጋበዙት እና እዛ ላይ መድረክ በመስራት በመምራት እንትን እላለሁ።
ጥሩ፣ እንግዲህ ጥሩ ነው ነጋሴ። የመጽሐፍሽ ርዕስ ታርዛና ሌሎች ጣፋጭ ታሪኮች ይላል። ለልጆች የተጻፈ ነው። እስቲ ከርዕሱ እንነሳ። ታርዛ ምንድን ነው? እንዴት ርዕሱን ታርዛና ሌሎች ጣፋጭ ታሪኮች አልሽው? ታርዛ ነው እንግዲህ ጎላ ብሎ የሚታየው እዚህ ላይ እንደምናየው ታርዛና ሌሎች ጣፋጭ ታሪኮች ነው የሚለው። ታርዛ ምንድን ነው?
እሺ፣ ታርዛ አንድ ገጸ ባህሪ ነው። እንግዲህ በኋላ ላይ ጥያቄ ይኑር አላቅም፣ ብቻ እኚህም እንትን ታሪኮችን ስጽፍ መጀመሪያ ርዕሱን አላወጣሁትኝም ነበር እና ብዙ ታሪኮች አሉ። ከነዛ ታሪኮች ውስጥ የታርዛ ታሪክ ልቤ ላይ ትንሽ ከብዶብኝ ነበር እና ታርዛ መጽሐፉን ስታነቡት ያው በደንብ እንትን ይልላችኋል እና ታርዛ ማለት አዲስን ሕይወት ፍለጋ የሚወጣ የሚጓዝ አይነት ሰው ነው እና አዲስን ሕይወት ፍለጋ ወጥቶ በመንገድ ላይ የሚያጋጥሙትን ነገሮች በመልካም ስነ ምግባር ሲያልፋቸው ከዛ በኋላ ደግሞ ትልቅ success ላይ ሲደርስ የምናይበት አይነት ታሪክ ነው ያለው እና እኔም ህልሙ አለኝ እና ይሄ እንዴት ነው ወደ አዲስ ህይወት የመውጣት፣ ሁሉም በተለይ ደግሞ ልጆች ገና ጅማሬ ላይ ናቸው። አዲስን ነገር ማየት ይፈልጋሉ፣ አዲስ ቦታ መድረስ ይፈልጋሉ እና በደንብ ለልጆች ምሳሌ ይሆናል ብዬ ስላሰብኩኝ ካሉት ታሪኮች ውስጥ መርጬ ታርዛን ወሰድኩትኝና ታርዛ እና ሌሎች ታሪኮች በሚለው ያዝኩት።
ግን እንደው የቃሉ ትርጓሜ ምንድን? ታርዛ አንድ ገጸ ባህሪ ነው። ለምሳሌ ነጋሴ ነው ያንቺ ስም። በቃ ታርዛ ስም ነው ወይ? የቃሉን ትርጓሜ ምናልባት።
እሱ እንትን ነው፣ ምናባዊ ፈጠራ ነው ታርዛ የሚለው።
በቃ ጥሩ ነው። እሱ ደግሞ ምናባዊ ፈጠራ የአንድ ደራሲ መብት ነው። አይ በጣም ጥሩ ነው። እንግዲህ እንደው ለዚህ ስራ ያነሳሳሽ ምንድን ነው? በጣም የሚገርመው ውድ ተመልካቾቻችን ነጋሴ ብርሃኑ የጻፈችው መጽሐፍ መጀመሪያ አገር በቀል ታሪኮችን ያስነብባል። በተረት መልክ ነው የሚያቀርበው ለልጆች። ሰባት የተለያዩ ተረቶችን ያቀርባል። መጀመሪያ እንደው ርዕሳቸውን ማየት እንችላለን። ጠቢቡ አቦ ሸማኔ የሚል አለ፣ ታርዛ፣ አዳኞቹ እንስሳት፣ አውርደውና መዘዙ፣ ነፍሳቶቹና ንጉሥ እርግብ፣ ታዳጊዋና ህልመኛዋ ልዕልና፣ ድንክዬዋ አሮጊት የሚሉ ሰባት አገር በቀል ተረቶች አሉ። ተረቶቹን ያስነብባል፣ ይተርካል። ትረካው ከቀደመ በኋላ ከዛ የወጣ የተለያዩ ጥያቄዎች አሉ። ለምሳሌ ባዛምድ፣ በእውነት ሐሰት፣ እንዲህ ደግሞ ባዶ ቦታ በመሙላት መልክ የሚመለሱ ጥያቄዎች አሉት። ከዚያ በኋላ የሚገርመው ትረካው ላይ የአገርኛ ተረቶችን ተርኮ አምጥቶ ከመጽሐፍ ቅዱስ ጋር ያሰናስላቸዋል። ምናልባት አንዱን እንደ ምሳሌ አንስታ ልታቀርብልን ትችላለች። እና እንዲህ አይነት አቀራረብ ተረት ተተርቶ ከመጽሐፍ ቅዱስ ጋር ተዛምዶ እዛው ጋር ትምህርት ተሰጥቶ ጥያቄና መልስ ከውስጡ ወጥቶ ልጆች እየመለሱ እንዲማሩ፣ ተረት እየሰሙ መጽሐፍ ቅዱስ ጋር እያገናኙ እንደገና ደግሞ ጥያቄና መልስ ላይ ተሳትፎ እንዲማሩ ይሄ ሁሉ ሀሳብ እንዴት መጣልሽ ነው?
እሺ፣ ጥሩ ጥያቄ ነው። እንዳልኩት ያው የልጆች አስተማሪ ነኝ እኔ። ማስተማር ትንሽ ግር ይላል ስለቆየ እንትኑና 5 ዓመት ቆይቻለሁ ቅድም እንዳልኩትኝና ምናልባት 13 ምናምን እንደዛ አመቴ ላይ ነው ልጆችን ቤተክርስቲያን አደራ ብላ የሰጠችኝ። ያው ቤተክርስቲያን ያየችበትን እይታ እነሱ ያውቁታል። እና ከልጆች ጋር ነው የማሳልፈው። የልጆች ባህሪ በደንብ ይገባኛል ብዬ አስባለሁኝ። ልጆች ከምንም በላይ ከምናስተምራቸው ትምህርት ጎን ለጎን ጥያቄዎችን በጣም ይወዳሉ። ከማስተምረው ልምድ የወሰድኩት ነገር ይሄ ነው እና ይሄንንም መጽሐፍ ሳዘጋጅ ከማዘጋጀቴ በፊትም ልጆችን ሳስተምራቸው መጽሐፍ ቅዱስን የሆነ ክፍልን ከማስተማር በፊት ለራሴ እየፈጠርኩኝ የመናገር ልምድ ነበረኝ። አንድ ታሪክን በደንብ ነግራቸውና ስለ ዳዊት ለምሳሌ ማስተማር ከፈለግኩኝ እንደዚሁ እፈጥርና መጀመሪያ ቤት ተዘጋጅቼ መጥቼ ልጆችዬ እንደዚህ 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 የሚባል ሰው እንደዚህ ሆኖ በዚህ ገብቶ በዚህ ወጥቶ አይነት ነግራቸዋለሁ። እዛ ልጆችዬ እስቲ ከመጽሐፍ ቅዱሳችን ይሄን የማንን የሚመስል ይመስላችኋል እላቸዋለሁ። ከዛ ልጆች በቃ እንትና እንትና እያሉ ይገምታሉ። ልክ ዳዊት ሲሉኝ ኦ ጎበዝ እያልኩኝ የማስተማር አይነት ልምድ አለኝ እና ታሪኮች እንደዚህ ከዛ የዳዊትን ታሪክ የመናገር፣ ከዛ ደግሞ ጥያቄዎችን የመጠየቅ፣ ምክንያቱም ጥያቄ ልጆችን ስንጠይቃቸው አእምሯቸው ላይ ያ ነገር ይቀርባቸዋል። ቢመልሱትም ቢያጡትም ከተጠየቁት ጥያቄ ጋር በደንብ ታሪኩን ለማስታወስ እንትን ይኖራቸዋል። ከዛ የተነሳ ነው እንደዚህ አይነት መጽሐፍ ለማዘጋጀት እንትን ያልኩት ማለት ነው።
እንግዲህ ይሄ አቀራረብ የራስሽ ፈጠራ ነው። አዎ፣ በጣም የሚገርም ነው። በ13 ዓመት ደግሞ ልጆችን መረከብ፣ ልጅ የሆነች የልጆች አስተማሪ ማለት ነው። ጥሩ ነው። እንግዲህ ቤተ ክርስቲያን የእድሜ ጉዳይ አይደለም። ብሰል ያለው በጥቂት እድሜውም ይበስላል። ቤተ ክርስቲያን እንግዲህ ጸጋን ለይታ ልጆችን አገልግሎት የመስጠት ጉዳይ ቄራ ቃለ ሕይወት አጥቢያ ቤተ ክርስቲያን አርአያ ልትሆነን እንደምትችል እንግዲህ እዚህ ላይ ልብ ይሏል ውድ ተመልካቾቻችን። እንግዲህ እንደው ወደ ሌላው ጥያቄ ልለፍና እስካሁን እስቲ መጽሐፉ ምን ያህል ኮፒ ታተመ?
የታተመው 1000 ነው። 1000 ነበር የታተመው። የምርቃቱ ቀን በደንብ ተሽጦ ነበረ። ከዛ በኋላም ያው አድራሻ አስቀምጠናል። ኢሜይልም እዚህ ላይ አለ። በዛ ስልክ ቁጥሬም ስላለ እየተደወለልኝ ተሽጠዋል። ያው በታሰበው መጠን ባይሆንም የተወሰነ ያህል ጅማ ላይ ለማድረስ ተሞክሯል።
ጅማ ላይ ብቻ ነው የተሸጠው?
እስካሁን
ስርጭቱን ወደ ሌሎች ከተሞች አልተሞከረም? በአካባቢው ወዳሉ ከተሞች ለምሳሌ በቤተ ክርስቲያናት አሁን አጋሮ ቃለ ሕይወት or ደግሞ ወደዚህ ወደዛ ተብሎ በጅማ ዙሪያ ባሉ አልተሞከረም? በሌሎች አጥቢያዎች?
እንትን ሀሳቦች አሉ። እኔም ያው እንዳልኩት ተማሪም ስለሆንኩኝ ክረምትን ነው እየጠበቅን ያለ ነው። ያው የተመረቀው መጽሐፉም በዚህ ዓመት ታህሳስ ምናምን ከገባ በኋላ ነበር እና አሁን ክረምት ላይ እንደዚህ አይነት ስራዎችን ለመስራት ቤተክርስቲያንም እንደዚህ ሀሳቦች አለ፣ እኔ ጋርም ይህ ሀሳብ አለ።
ጥሩ ነው እንግዲህ ውድ ተመልካቾቻችን እየደጋገምኩ ወደ እናንተ እየመጣው ነው። ይህም መጽሐፍ ማግኘት የምትፈልጉ እችን ልጅ ማበረታታት ነው። ለሌሎች አርአያ የምትሆን ልጅ ነችና ስልክ ቁጥሯን እናስቀምጥላችኋለን። በዚህ ስር መደወል ትችላላችሁ። ኢሜሎች አሉ፣ በዛ contact መፍጠር ይቻላል። ወደ ሕይወት ቲቪም ብትደውሉ የተወሰኑ ኮፒዎችን አስቀምጠን በተቀመጠው ዋጋ ልናደርሳችሁ እንችላለን። ቤተ ክርስቲያናት እንዲህ አይነት ወጣቶችን ልታበረታቱ ይገባል። የነገ ትልቅ ተስፋዎች ናቸውና ወደ ነጋሴ እመለሳለሁ። እንግዲህ እስካሁን የተለያዩ ወገኖች እጅ እንደገባ ይታመናል መጽሐፉና እንደው ያነበቡ እየተጠቀሙ ያሉ ምን አይነት ግብረ መልስ ሰጡሽ? እንደው መጽሐፉን ያነበቡ በእጃቸው የገባ ሰዎች ምን ይሉሻል?
ሁለት አይነት አመለካከቶች አሉ። ያው በደፈናው ሙሉ ጥሩ ነው የሚል አይነት አመለካከት ያላቸውም ሰዎች አሉ። ከዛ ባለፈም ያው የመጀመሪያም እንደመሆኑም ብዙ mistake ኦችም አሉት። ወጣ ያሉ ባይሆኑም አንዳንድ ነገሮች ይኖራሉ እና እነዛ ላይ ማስተካከል እንዳለብኝ ብዙ ሀሳቦችን እየሰጡኝ ያሉ ሰዎች አሉ። ከልጆች ደግሞ በጣም የሆነ የሚያነሳሳ አይነት አስተያየቶችን ነው ስሰማ የነበረው። መንገድ ላይ ሲያገኙኝ የሌላቸው ተበድረው የሚያነቡ አይነት ልጆችን አሉ እና አይተውት ምናምን ነገር መች ነው የምትሰጪኝ የሚሉ አይነት ልጆችም አሉ እና እነዛን ሳይ ደግሞ ያው ለቀጣይ ስራን በደንብ የሚያነሳሱ አይነት ምላሾች አሉ። እዛ ጅማ ላይ እንግዲህ ተለቅ ያሉ ሰዎችም አንዳንድ አስተያየቶችን ይሰጡኛል። ምናልባት እነዚህ ነገሮች ጥሩ ሆነው ሳሉ እንደዚህ ደግሞ ብታደርጊያቸው የሚሉ ሀሳቦች አሉ። ያው እንዳልኩት ደግሞ በዛው ልክም በጣም በጣም የሚደግፉ የሚያበረታቱ ሀሳቦችንም ወስጃለሁ።
ያም ሆነ ይህ ግን አንቺ በጣም ትልቅ ስኬት ነው ያሳካሽው። ደካማ ጎኖችን ባይባሉ የሚስተካከሉ ነገሮች ሊኖሩ ይችላሉ። ያንን ሰዎች የሚሰጡትን ይዞ ቀጣይ እንግዲህ እንደው ከዚህ ጋር ተያይዞ እነዚህ እርማቶች ለቀጣይ ስራዎች ይረዱሻል። ምንድን ነው ቀጣይ ያለሽ እቅድ?
ቀጣይ ላይ እንግዲህ አንድ የጀመርኩት ሀሳብ አለኝ። ጥንቅሽ የሚል አንድ የልጆች መጽሐፍ አሁንም ትንሽ ታዳጊ ለሚሆኑ ልጆች የሚሆን እሱን ጀምሬያለሁኝ መጽሐፍ አሁን ላይ እና በደንብ አሁን እዚህ ላይ ከሰማኋቸው አስተያየቶች አንጻር አንዳንድ ነገሮችን እያሻሻልኩኝ እየሰራሁኝ እንድሄድ ይሄኛው መጽሐፍ በጣም ረድቶኛል።
ስለዚህ ገና ሌላ መጽሐፍ እንጠብቃለን። ጥንቅሽ በእድሜ ከፋፍለሽ አሁን እያሳደግሽው ልትመጪ ነው ማለት ነው። አሁን 18 ዓመትሽ ነው። ምናልባት ጥንቅሽን በ20 ዓመትሽ ምናምን እንደዚህ ልታደርሽ ትችያለሽ። አንቺም በእድሜ እየጎለበትሽ ስራዎችሽም እየጎለበቱ ይሄዳሉ። እንግዲህ ጸልዩላት። ልጆች የሚሰጡት ለቤተ ክርስቲያን ነው። ይሄ ትልቅ ስኬት ነው። እንደኔ የጅማ ቃለ ሕይወት ቄራ አጥቢያ እንኳን ደስ አለሽ፣ ቤተ ክርስቲያናት እንኳን ደስ አላችሁ። እንዲህ አይነት ጸጋ ያላቸው ልጆች እናውጣ፣ እናበረታታ። የቤተ ክርስቲያን ተስፋዎችን የነገዋን ቤተ ክርስቲያን ዛሬ እንስራ። ይሄ ትልቅ መልእክት ነው። ሰባት ታሪኮች አሉ። አሁን ቅድም አይተናቸዋል እና እንዴት ነው አሁን አገርኛ ታሪኮች ናቸው። እኔ አንብቤያቸዋለሁ። የራስሽ ፈጠራ ናቸው ወይስ ከሀገር በቀል ተረቶች የተወሰዱ ናቸው? እስቲ ስለዚህ ጉዳይ ደግሞ በደንብ ብትነግሪኝ።
እሺ፣ ሁሉም ፈጠራ ናቸው ሁሉም ማለት ነው። እና ከሰባቱም ታሪኮች ቅድም እንዳልኩት ብዙ ታሪኮች ነበሩ ልጆችን ሳስተምር የምጠቀማቸው ማለት ነው። እና ከነዛ መሀል የተመረጡ ናቸው። እነዚህ ግን የተወሰዱ ሳይሆን በራሴ ፈጠራ የጻፍኳቸው ናቸው።
እየፈጠርሽ ነው የጻፍሽው። እስቲ አንድ ነገር እናንሳ። ነጋሴ ብርሃኑ እንግዲህ ውይይታችን ቀጥሏል። ጠቢቡ አቦ ሸማኔ የሚል አንድ ታሪክ አለ፣ የመጀመሪያው አደለ? እስቲ ባጭሩ ታሪኩን ጠቅለል አድርገሽ ንገሪን እና ከመጽሐፍ ቅዱስ ጋር እንዴት ነው ያገናኘሽው? እስቲ በዚች ላይ እናውራ።
እሺ፣ ጠቢቡ አቦ ሸማኔ የሚለው ታሪክ እውነቱን ለመናገር በጣም የምወደው ታሪክ ነው እና ጠቢቡ አቦ ሸማኔ እንዴት ነው በእንስሳት ሀገር እንደሚታወቀው በጣም ብዙ ታሪኮች ላይ አንበሳ ነው እና ንጉስ። በዚህ ቦታ ላይ ደግሞ እኔ ጠቢቡ አቦ ሸማኔ ነው የተጠቀምኩትኝ እና ጠቢቡ አቦ ሸማኔ ሁልጊዜ በፍርዱ የታወቀ ነው፣ ተወዳጅ ነው፣ በሌሎች ሀገር እንስሳት የሚጎበኝ ነው ምናምን ነገር።
ዋና ገጸ ባህሪ።
ዋና ገጸ ባህሪ ነው ማለት ነው ጠቢቡ አቦ ሸማኔ። እና ከጉሬዛና ከጦጣ የሆነ አለመግባባት ይፈጠርና ንጉስ ፊት ይቀርባሉ። ከዛ ንጉስ ፊት ይቀርባሉ እና የተጣሉት በሙዝ አምባዛ ነው። በሙዝ አምባዛ ተጣልተው ክርክሩ በጣም የሰፋ ይሆናል። እዚህ ጋር ተከሳሿ ጦጣ ናት፣ ከሳሿ ደግሞ ጉሬዛ ናት። ተከሳሿ በጣም ብልጥ ናት። ያው ስታነቡት በደንብ እንትን አቦ ሸማኔ ዳኛ ነው እና ፍርድ ፊት ንጉስ ፊት ይቀርባሉ።
ዳኛው ጠቢቡ አቦ ሸማኔ።
ጦጢት ደግሞ ብልጥ ናት። ያው እንደሚታወቀው ጦጣ እኛ ልጆች በደንብ እናውቀዋለን። ጦጣዎች ብልጥ ናቸው። ጉሬዛ ለመክሰስ ይመጣል። ፍርዱን ውሳኔ ለመስጠት በጣም ትግል ይበዛል ምናምን ነገር። በዚህ ጊዜ በጣም ብዙዎች ፍርድ ለመስጠት እንትን ሲሉ ሲዋከቡ ምናምን እናያለን። ከዛ ጠቢቡ አቦ ሸማኔ በጣም ጥበብ በተሞላው መልኩ ጦጢት ጥፋተኛ መሆኗን ሲናገር ብዙ አንበሶች፣ ሌሎችም ሌሎችም አዋቂ የሚባሉት መጥተው ይህንን ሲያጡ ፍርድ መስጠት ሲከብዳቸው ከዛ ጠቢቡ አቦ ሸማኔ ደግሞ ፍርድ መስጠት ሲችል እናያለን። እንግዲህ በደንብ ስታነቡት ደግሞ ሰፋ ብሎ ሀሳቡ ይገባቸዋል። ከዛ ምን አደረግኩኝ? ወደ መጽሐፍ ቅዱስ ደግሞ ስናመጣ
ይህን ተርከሽ ስታበቂ
ልክ ተተርኮ ሲያበቃ መጨረሻ ላይ ልጆችዬ የሚል ደግሞ ይነሳል። ልጆችዬ ይሄ ከመጽሐፍ ቅዱሳችን የማንን ታሪክ ይመስላል? ከዛን ደግሞ እንደዚህ ጥቅስ ይጠቁማቸውና እንዲገብታችሁ አንብቡ ብሎ ከማን ጋር ያመጣል?
ከጠቢቡ ሰለሞን ታሪክ ጋር ይገናኛል ማለት ነው። ስለዚህ ልጆች መጽሐፍ ቅዱስን እንዲያነቡት ይጋብዛቸዋል። ንፍቅ ብለው ኦ ጠቢቡ አቦ ሸማኔ የሚመስል ታሪክ መጽሐፍ ቅዱሳችን ውስጥ አለ ይሉና በደረሳቸው ደግሞ ጥቆማ መሰረት መጽሐፍ ቅዱስን ያነባሉ ማለት ነው።
በዚህ መልክ ከመጽሐፍ ቅዱስ ጋር እየተጋመደ እየተሰናሰለ እንዲሄድ አድርገሻል። ከዛ ደግሞ ጥያቄዎች ታወጫለሽ። የሚገርም ነው እና ትልቅ ነገር ነው። ትልቅ ስራ ነው የሰራሽው። እንግዲህ ይሄ በአንቺ እድሜ ደረጃ ብዙም የሚገመት አይደለም። እግዚአብሔር እናመሰግናለን። እንደው በምስጋና አምድ ላይ በጣም ብዙ ሰዎች አንስተሻል። እንደው እስቲ የስነ ጽሁፍ ስልጠና ወስደሽ ታውቂያለሽ? ምናልባት ቅድም አሁን ስነ ጽሁፍ፣ ድራማ፣ mini media ነገር እንደዚህ አይነት ነገሮች አሉና የስነ ጽሁፍ ስልጠና ወስደሽ ታውቂያለሽ ወይስ እንዴት ነው ወደዚህ ወደ ስነ ጽሁፍ ያዘነበልሽው?
ወስጄ አላውቅም። የስነ ጽሁፍ ስልጠና ግን እንትን ነው፣ ልክ እንዳልኩት ቅድም በቤተ ክርስቲያናችን ውስጥ የስነ ጽሁፍ team የሚባል አለ፣ የግጥምና ዜማ የሚባል team አለ እና በዚህ በድራማና ስነ ጽሁፍ team ውስጥ አንዳንድ ነገሮችን እርስ በራሳችን ሌላ የሚያሰለጥነን ሰው ባይኖርም እየተጋገዝን አንዳንድ ድራማዎችን፣ ቲያትሮችን የመጻፍ ልምድ አለን። ከዛ የመጣ ነው እንጂ ስልጠና አልወሰድኩኝም።
ውድ የሕይወት ቲቪ ተከታታዮች፣ ቤተ ክርስቲያን ክፍተቷን እያየች እንድትሄድ እንመክራለን። እቺ ልጅ የስነ ጽሁፍ ስልጠና ሳትወስድ በጸጋዋ ብቻ በተሰጣት ጸጋና በፍላጎት ታግዛ ነው እዚህ ጋር የደረሰችው። ይህን መጽሐፍ የሰጠችን። ምናልባት ቤተ ክርስቲያን እንደ ጸጋቸው ለሕፃናት የተለያዩ ስልጠናዎችን ብታዘጋጅ ነጋሴ ይህንን መጽሐፍ ምናልባት በ14 ዓመቷ ልትጽፈው ትችል ነበር። እግዚአብሔር ያውቃል። በ15 በ16 ዓመት እግዚአብሔር ያውቃል። ስለዚህ ቤተ ክርስቲያን ክፍተቷን እያየች እንድትሄድ በጸጋቸው እግዚአብሔር ረድቷቸው እዚህ ድረስ የሚመጡ ልጆች አሉ። ወጥተው ብናሰለጥን፣ ብንደግፍ፣ ብንረዳ ጸጋቸው ደግሞ በቴክኒካዊ ስልጠና ቢደገፍ ምን ያህል ይኬድ ነበር የሚለውን ክፍተት ለማሳየት እንግዲህ ይሄ ከሕይወት ቲቪ የሚተላለፍ መልእክት ነው። እሺ፣ በልጆች አገልግሎት ታቅፈሽ አድገሻል እና በኋላ ደግሞ አገልጋይ ሆነሻል። የልጆች ሁለቱን አያይዘሽ እስቲ ንገሪን። ልጅ ሳለሽና አሁንም ልጅ ነሽ፣ of course አሁን የወጣትነት መጀመሪያ ላይ ነሽ እና ልጅ ሳለሽና አሁን እንዴት ነው ስታስቢው ያለው ነገር? ለልጆች ለአስተማሪዎችሽ ያለሽ ነገር እንዴት ነው? አንቺ አሁን ዛሬ አስተማሪ ሆነሽ ስታዩ ድሮ ልጅ ሆነሽ ያልገባሽና አሁን ወደ ልጅ አገልጋይነት ስትመጪ የገባሽ ነገር እንደው?
ያው እኛን በ choir ደረጃ የያዘችን ቤተልሔም ትባላለች እና አሁን ግቢ ተመርቃ እዚህ አዲስ አበባ ስራ ላይ ናት እና ለእኛ በደንብ ምሳሌያችን ናት ብዬ
ቤተልሔም ሙሉ ስሟን?
ቤተልሔም ጴጥሮስ።
ቤተልሔም ጴጥሮስ በጅማ ቄራ ቃለ ሕይወት አጥቢያ ቤተ ክርስቲያን የልጆች አገልጋይ ነበረች።
ልጆች አገልጋይ ነበረች። እኛን ያስተማረችን እሷ ናት።
እንግዲህ መልካም ላደረጉ ሰዎች ሁልጊዜ ምስጋና ይገባልና እስቲ ቤቲ ባለችበት ትስማሽ፣ አመስግኛት እስቲ።
እንግዲህ ቤትዬ በደንብ በጣም እንደምንወድሽም እንደምናከብርሽም አንቺን በደንብ ታውቂያለሽ። እኛ የአንቺ ፍሬዎች ነን ብለን እንገምታለን። ያው በእኔ batch አሉ ልጆች በደንብ በጣም ብዙ ቦታ የደረሱና እግዚአብሔር ከዚህ በላይ ጸጋውን ያብዛልሽ፣ ተባረኪልን እልሻለሁ።
ቤቲ ከኛም መልእክት አለ። ትውልድን መተካት እንግዲህ ራስን እንደ መተካት ነው እና ገና በትውልድ ልብ ውስጥ ትኖሪያለሽ። ይሄ መልእክት ደግሞ ለቤተልሔም ጴጥሮስ ብቻ ሳይሆን ለልጆች አገልጋዮች በሙሉ ነው። በትውልድ ልብ ውስጥ አላችሁ፣ የነገዋን ቤተ ክርስቲያን የምታስቀጥሉ ትልልቅ አገልጋዮች ናችሁ። በርቱልን፣ ጌታ ያክብርልን፣ ቤቲን ጨምሮ ሌሎችንም እና ቀጥይልኝ። እሺ።
እሺ። እና ምንድን ነው የተማርሽው ነገር ብዬ ብጠየቅ እኔ ልናገር የምችለው ልጆችን ማስተማር የምንማርበት ነው ብዬ አስባለሁኝ። እኔ በደንብ የማላውቃቸውን ብዙ የመጽሐፍ ቅዱስ ታሪኮችን ሊሆን ይችላል፣ የመጽሐፍ ቅዱስ ክፍሎችን ሊሆን ይችላል። ልጆችን ማስተማር ከጀመርኩኝ በኋላ በደንብ አውቄያቸዋለሁኝ። ምክንያቱም ልጆች ፊት ለፊት ዝግጁ ሁነን ነው መቅረብ ያለብን። በደንብ የሚጠይቁን ጥያቄዎች ይኖራሉ፣ የሚያነሱልን ሀሳቦች ይኖራሉ። ከኛ ብቁ ነገርን መስማት ይፈልጋሉ። ለዛ መጽሐፍ ቅዱስን በደንብ አንብበን ነው እኛ ልጆች ፊት ለፊት የምንቀርበው እና በደንብ ተጠቅሜበታለሁ፣ አግኝቼበታለሁ የምለው ነገር መጽሐፍ ቅዱስን እንዳውቅ ረድቶኛል። ከተማርኩበት ጊዜ በላይ ያስተማርኩበት ጊዜ ለእኔ በደንብ ጥቅም ሰጥቶኛል ብዬ አስባለሁኝ። እንደዛ ነው።
ጥሩ። ከዚህ ጋር አያይዤ አንድ ነገር ልጠይቅሽ። በቤተ ክርስቲያን ለልጆች አገልግሎት በቂ ትኩረት ተሰጥቷል ብለሽ ታስቢያለሽ? አንቺ እንግዲህ ተወልደሽ ያደግሽው በቃለ ሕይወት ቤተ ክርስቲያን ውስጥ ነው። እንደው እንደ አጠቃላይ ካለሽ አሁን እዚህ ካለሽበት እድሜ፣ ካለሽ የህይወት ተሞክሮ አንጻር ቤተ ክርስቲያን ለልጆች አገልግሎት ተገቢውን ትኩረት ሰጥታለሽ ብለሽ ታስቢያለሽ?
እሺ፣ እንደዛ እገምታለሁኝ። ያው አንዳንድ ክፍተቶች ይኖራሉ። እንግዲህ የእኛ church ከፋይናንስም አንጻር ያው ብዙ እንትን ክፍተቶች ይኖራሉ። ግን በሚችሉት አቅም በተለይ ልጆችን በመያዝና በማስተማር አኳያ በደንብ ሊመሰገኑ የሚገቡ አይነት ናቸው። በዚህ በቅርብ ምናልባት አንድ አመት 2 አመት ይሆነዋል እንትን ለህፃናት ብቻ ተብሎ ወንጌላዊ አስተምረው በቤተ ክርስቲያን በጀት አብቅተዋል። እና ይህንን በደንብ ለልጆች ቦታ እንዳላቸው ከሚያሳዩን ነገሮች መካከል አንዱ ነው ብዬ አስባለሁኝ። አሁን እንዳልኩት የመተካካቱ ነገር፣ አንዱ ሲለቅ ወይ በትምህርት እንትን ሲል ሌላ ደግሞ ከስር የሚያድግ ልጅ መኖሩ፣ ከዛ ሌሎች ደግሞ እንደዚህ ማስተማራቸው በ choir በትምህርት፣ አሁን ልጆች በደንብ ብዙ ከመሆናቸው የተነሳ በሳምንት ውስጥ የትምህርት ጊዜ አይታጣም። እኛ ግቢ ቢመጣ በቃ እያስተማሩ ነው የሚገኘው። ቅዳሜ ትምህርት አለ፣ ማክሰኞ ትምህርት አለ፣ እሁድ ጠዋት ትምህርት፣ እንደዚህ በቃ ትምህርት ጊዜዎች ይኖራሉ።
ለህፃናት።
የህፃናት ለብቻ ማለት ነው። እና እነዚህ ነገሮች በደንብ የሚበረታቱና የሚደገፉ ናቸው።
ስለዚህ አሁን ስለ አጥቢያሽ ነው የመሰከርሽ።
ስለ አጥቢያ።
አዎ፣ አንቺ ስላደግሽበት አጥቢያ ነው። ስለዚህ እንግዲህ አጥቢያዎች እዚህ ጋር እንደ ሕይወት ቲቪ የምንናገረው ነገር ልጆች ይታዘባሉ። ልጆች በምን ደረጃ እንደተያዙ በሚገባ ይገባቸዋል፣ ያውቃሉ። ስለዚህ ለልጆች አገልግሎት ትኩረት የምትሰጡ ተመሳሳይ ምስጋና፣ ክፍተት ያለባችሁም ወቀሳና ምናልባትም ደግሞ ማስተካከያዎች ሊነገሯችሁ ይችላሉ። ስለዚህ ልጆቹን ቁጭ አድርጉና አውሯቸው ለማለት እንወዳለን። እኔ ወደ ነጋሴ እመለሳለሁ። እስቲ በመጽሐፍሽ የኋላ ገጽ ላይ፣ ሽፋን ገጽ ላይ የጻፍሽውን አንድ ነገር ላንብብና ወደ ጥያቄ ልምጣ። እንዲህ ይላል። የመጽሐፉ ሽያጭ የሚውለው ወደፊት ለመመስረት ለታቀደው አጋፔ የሕፃናት ማሳደጊያ ተቋም ስለሆነ ሁላችሁም በመግዛት የበኩላችሁን እንድትወጡ በአክብሮት እጠይቃለሁ። ነጋሴ ብርሃኑ ይላል። ወደፊት ለመመስረት ለታቀደው አጋፔ የሕፃናት ማሳደጊያ ተቋም ይላል። አጋፔ የሕፃናት ማሳደጊያ ተቋም ማን ነው?
እሺ፣ አጋፔ የህፃናት ማሳደጊያ ተቋም።